ሃሌሉያ፣ ሃሌሉያ። እንዳልፍበት የወደድከውን በመንገዴ ላይ ያስቀመጥከው ፍቃድ ሆኖ ያለ በሕይወቴ እቀበላለሁ ካንተ መድኔ። እንዳልፍበት የወደድከውን በመንገዴ ላይ ያስቀመጥከው ፈቃድ ሆኖ ያለ በሕይወቴ እቀበላለሁ ካንተ መድኔ። ብቻ ግን አሳልፈህ አትስጠኝ፣ ለዚያ ለጨካኙ አትተወኝ። ብትባርከኝ ደግሞ ብትቀጣኝ በእጅ ከሆነ አይከፋኝም። ብቻ ግን አሳልፈህ አትስጠኝ፣ ለዚያ ላውሬው አትተወኝ። ብትባርከኝ ደግሞ ብትቀጣኝ በእጅ ከሆነ እኔ አይከፋኝም። በእጅ ላይ ልሁን፣ በእጅ ላይ አባዬ፣ በእጅ ላይ ልውደቅ፣ በእጅ ላይ ጌታ ሆይ፣ በእጅ ላይ ልሁን በሉት ጌታን። በእጅ ላይ ይስማማኛል፣ በእጅ ላይ ልውደቅ፣ በእጅ ላይ ጌታ ሆይ አንተን አስቀደምኩኝ። ጅማሬና ፍጻሜ የሆንከውን ጌታ በነገሮቼ ሁሉ ላይ አንተን አስቀደምኩ። ሃሌሉያ። ያ ጻዲቁ ኢዮብ የተባለው ግን አንድ ቀን አንተ ፈተንከው፣ ቢያለቅስም ሁሉ ጎሎበት ፈጥኖ አገኘው ያንተ ጉብኝት። የተረፈውና የተባረከው በአንተ እጅ ስለሆነ ነው። እኔም አለውኝ ከእግር በታች፣ ምራኝ አባዬ እንዳንተ በጎች። ብቻ ግን አሳልፈህ አትስጠኝ፣ ለዚያ ለጨካኙ አትተወኝ። ብትባርከኝ ደግሞ ብትቀጣኝ በእጅ ከሆነ አይከፋኝም። ብቻ ግን አሳልፈህ አትስጠኝ፣ ለዚያ ለጨካኙ አትተወኝ። ብትባርከኝ ደግሞ ብትቀጣኝ በእጅ ከሆነ እኔ አይከፋኝም። በእጅ ላይ ልሁን፣ በእጅ ላይ ጌታ ሆይ፣ በእጅ ላይ ልውደቅ፣ በእጅ ላይ አባቴ፣ በእጅ ላይ ልሁን፣ በእጅ ላይ ይመቸኛል፣ በእጅ ላይ ልውደቅ። ምርጫ ምርጫዬ ነው የኔ ጌታ፣ ያንተ ሀሳብ ይስማማኛል። ሃሌሉያ። ወገኖቼ፣ ብዙ ጊዜ የምንሸወደው የራሳችንን ሀሳብ እየፈጸምን ነው። እግዚአብሔርን እንደማስቀደም፣ የእግዚአብሔርን ሀሳብ እንደማከናወን። ያለን እየመሰለን እየጠፋን ነው። እግዚአብሔር ይርዳን። የእንጀራ ጩኸቴ ጽኑ ልመናዬ በሞላልኝ ማግስት እንዳይሆን ገዳዬ፣ አንተ ያልከው ይሁን በሕይወቴ፣ እኔ አልቅደም ቅደመኝ አባቴ። ሁሉ የሞላበትን የሐሰት ገነት ምን ሊበጃል አንተ የለበት? ይሻል የለ ያንተው በረሃ ሳላይ እህል ውሃ፣ እህል ውሃ። ፈቃድ በልቤ ላይ ትሁን፣ ትሰረኝ ራሴም አልሁን ቀድመኝ ከወጣ ከፊቴ አልፈራም ብርቱ ነኝ አባቴ። ጥላ ስር በምቾት አድራለሁ ዘመኔን ባንተ እጅ ካረከው። በእጅ ላይ ልሁን፣ በእጅ ላይ ጌታ ሆይ፣ በእጅ ላይ ልውደቅ፣ በእጅ ላይ አባዬ፣ በእጅ ላይ ልሁን፣ በእጅ ላይ ጌታ ሆይ፣ በእጅ ላይ ልውደቅ፣ በእጅ ላይ የኔ ጌታ። ሃሌሉያ፣ ሃሌሉያ። ግራ ቀኝም አልል በዓይኖቼ እወድቃለሁና ሰልችቼ ለውድቀት ካልሆነ በስተቀር ይቅርብኝ ከኔ ሁሉም ነገር። ዓይኔን ከኔ አንስቻለሁ፣ አንተኑ ብቻ እጣራለሁ፣ ድል እስክሰጠኝ እጠብቃለሁ። ሁሉም ከንቱ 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 ነው፣ ካንተ ማግኘት ጥበብ ነው። ሁሉም ከንቱ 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 ነው፣ ካንተ ማግኘት ጥበብ ነው። ግራ ቀኝ አልል ባይኖቼ እወድቃለሁና ሰልችቼ ለውድቀት ካልሆነ በስተቀር ይቅርብኝ ከኔ ሁሉም ነገር የኔ ጌታ። ዓይኔን አንስቻለሁ፣ አንተኑ ብቻ እጣራለሁ፣ ድል እስክሰጠኝ እጠብቃለሁ። ሁሉም ከንቱ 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 ነው፣ ካንተ ማግኘት ጥበብ ነው። ሁሉም ከንቱ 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 ነው። አያላ ዶራ ባዣና ማክራዲ ያላ ቦራ ባባባባባ ያንተ ይሻላል አባዬ። አመሰግንሃለሁ ልዑል ሆይ፣ ሰምተህ በሰዓት የምትመልስ፣ የልጆችህን እንባ የምታይ፣ የልጆችህን ጩኸት የምትሰማ ጌታ አመሰግንሃለሁ። ምስጋናዬን እያዜምኩኝ ባንተ ደስ ይለኛል። በከንቱ በሚጠሉኝ ፊት ሞገስ አጎናጽፈኛል። ዓለም ብትሰርዘኝም የሕይወት መዝገብ አውቆኛል። እስከ መጨረሻው ድረስ ሕይወቴ ባንተ ይጸናል። እጅግ ተቸግሬ ስማጸን አይተኝ እኔ ጌታ፣ እኔ ካንቺ ጋር ነኝ ልጄ አትፍሪ ያልከኝ፣ በመጽናናት ሞልተህ ደስታን ታስታጥቀኛለህ። የልቤ አምላክ ሆይ ለዘላለም እጣ ፈንታዬ ነህ፣ እድል ፈንታዬ ነህ የኔ ጌታ፣ የዘላለም ቤቴ ነህ የኔ ጌታ፣ ጅማሬና ፍጻሜ አንተ ነህ። ሃሌሉያ! ባርኩት፣ ይሄን ጌታ ባርኩት። አሰይ የኔ ኢየሱስ። ትዝ ያለኝ ትውስ ያለኝ ያ ሁሉ መከራ በላዬ ያለፈ እስካይመስለኝ እምባዬ እንዳለፈው አለፈ፣ ሐዘኔ ከኔ ተገፈፈ።
እንዳለፈው አለፈ፣ ጭንቀቴ ከኔ ተገፈፈ። አቤት ጌታ ያስረሳሃል እኮ መከራህን እንዳለፈ ውሃ እስከምትረሳው ድረስ። ሃሌሉያ! ውይ የኔ ኢየሱስ። በለቅሶ ሸለቆ በወሰንከው ስፍራ ቀድመ ተናገርከኝ ልቤ እንዳይፈራ። እስኪ አምላክ ሲያድኑኝ ስሉ ሰማህና ጠላቶቼን በተንክ አንጎዳጎድክና። በለቅሶ ሸለቆ በወሰንከው ስፍራ ቀድመ ተናገርከኝ ልቤ እንዳይፈራ። እስኪ አምላክ ሲያድኑኝ ስሉ ሰማህና ጠላቶቼን በተንክ አንጎዳጎድክና። አምላክ አለኝ እኔ፣ አምላክ አለኝ እኔ፣ በመከራዬ ቀን ያልሄደ ከጎኔ። አምላክ አለኝ፣ አምላክ አለኝ እኔ፣ አባት አለኝ፣ አባት አለኝ እኔ፣ አምላክ አለኝ፣ አምላክ አለኝ እኔ፣ ደራሽ አለኝ፣ ደራሽ አለኝ እኔ፣ የማላፍርበት የምመካበት። ሃሌሉያ። እናመሰግንሃለን።
የኢሳይያስ መጽሐፍ ምዕራፍ 42 ቁጥር 8፣ እኔ እግዚአብሔር ነኝ፣ ስሜም ይህ ነው። ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። እነሆ የቀደመው ነገር ተፈጸመ። ያዙትና የቀደመው ነገር ተፈጸመ በሉት። ድገሙና ንገሩት። ከዛ ምን ይላል? አዲስን ነገር እናገራለሁ። አስቀድሞ ይላል። አስቀድሞ ሳይበቅል፣ አስቀድሞ ሳይበቅል እርሱን አስታውቃችኋለሁ። አንዱ ዛሬ ይፈጸምለታል፣ አንዱ አዲስ ነገር ይቀበላል። ዛሬ ከረጢት ቢሞላም አሸጋሽገህ ትሰማለህ በሉት። ያዙትና ሞላ ባልከው ጉዳይ ላይ በሉት፣ ተጠቅጥቆ የሚመጣ ነገር አለ በሉት። ዛሬ በእናንተ ቤት ደስታ ሲሆን በሰይጣን ቤት ድንጋጤ ይሆናል። ቅድም እንዳልኳችሁ የእናንተን ነገር ለመዝጋት የቀደሙ እያሉ ቀድሞ እግዚአብሔር የምስራችን ይናገራል። ነገራችሁ ቀድሞ ይወጣል በሉት። አጠገባችሁ ያለውን ሰው ነገርህ ጠላት እኮ ተዘጋጅቶ አቀነባብሮ ሁኔታውን አስተካክሎ ቀደምኩ ሲል የቀደመ በረከት፣ የቀደመ ነገር ንገሩት። ጠላት ያለው ሳይሆን በሉት፣ ያዙትና እግዚአብሔር የተናገረው ሁል ጊዜ ቀዳሚ ስለሆነ እግዚአብሔር ዛሬ ቀድሞ ነገርህን ይሰራል በሉት። ሃሌሉያ። በዚህ ቦታ ላይ ኢሳይያስ ሲናገር፣ የእግዚአብሔር ቃል ሲናገር ቁጥር 8 ላይ እኔ እኔ ነኝ፣ እግዚአብሔር ነኝ፣ ስሜን ይህ ነው ብሎ ይናገራል። ስሜ ይህ ነው፣ እኔ እግዚአብሔር ነኝ። የማይሻር ቃል ያለው እግዚአብሔር ጋር ብቻ ነው። ክብሬንም ለተቀረጹ ምስሎች አሳልፌ አልሰጥም በኋላ ካለ በኋላ እነሆ የቀደመው ነገር፣ እዚች ላይ ብቻ ተናግሬ ነው የምጸልየው። የቀደመው ነገር፣ አሁን አንዳንዶቻችሁ ከነብዩ ነው ወይንስ ከምን ነው ከኔ ነው የምትሉ ሰዎች አላችሁ። ዘመን ደርሷል። ንገሩት፣ ያዙትና ዘመንህ ነው በሉት። እኔ ይታየኛል እኮ በቃ የዘገየባችሁ ሰዎች ስላላችሁ እግዚአብሔር ሰበር አምጥቷል። ነገርህ አይዘገይም ከዚህ በኋላ በሉት፣ ይፈጥናል። ዘገየ የሚባለው ወደ ፈጠነ ይቀየራል። አሜን ነው ወይ? ፈጠነ ለሰው ስም ብቻ አይደለም፣ በመንፈሳዊ ዓለም እናውጃለን፣ ነገር ይፈጥናል። ንገሩት፣ የዘገየ ነገር ዛሬ ፈጥኖ እጅ ይገባል በሉት። አሁን በዚህ መካከል እናንተ ይሄንን ቃል በምትሰሙበት ጊዜ ሴጣን አቀነባብሮ ነገራችሁን የሚያዘገይባችሁ ሰዎች አላችሁ።
ከዛሬ ማታ ጀምሮ የሰራዊት ጌታ እግዚአብሔር ነገራችሁን ያፈጥነዋል። ጩሁና ተፈጸመ በል አንዴ። ለዚህ ነው ኢዮብ ላይ መስማትንስ በጆሮዬ ሰምቼ ነበር፣ አሁን ግን እባክህ ታያለህ በሉት፣ ታያለህ፣ የትንቢቱ ቃል ታያለህ በሉት። መስማት ብቻ የሰለቻችሁ ሰዎች አላችሁ። በቃ እስከ መቼ ትንቢት? እስከ መቼ ድምፅ? እስከ መቼ ትንቢት? አሁን ግን የተትረፈረፈ እስቲ ውሰዱት፣ ያዙና ቀጠሮው ደርሷል በሉት። እንደ አብርሃም ቤትና እንደነ ሳራ ቤት የሆናችሁ ሰዎች ዛሬ የፈጠነ በረከት ያገኛቸዋል። ከዛሬ ማታ ተፈጽሞ ተፈጸመ የሚል ደብዳቤ ብዙዎቻችሁ እጅ ላይ ይገባል። ያዙትና የተፈጸመ ነገር ያለቀ ጉዳይ እጅ ላይ ይገባል። አንዱ የዘገየብህ ኮት ያረከው ሰው ነው። የታል ትንቢቱ ትላለህ። ትንቢቱ አልቋል። 2011 ሊገባ ሲል ተወራርደህ ስትጸልይ ስትጮህ አያለሁ።
እውነት ነው።
ጾም ጸሎት ይዘህ ማለት ነው።
አዎ።
ብዙ ረዥም ቀናቶች ማለት ነው።
ትክክል።
እነኚህ ጸሎቶች ምንድን ነው የምትለው? የእግዚአብሔር ክብርና ቅባት የተባለው ነገር በህይወት ይፈጸም ነው ያልከው።
እውነት ነው።
ና እስቲ ወደዚህ እልልታ ጭብጨባ ለጌታ ክብር። ልክ ነው የምልህ፣ ዘግይቶብሃል። እስከምትደክምና እስከምትዝል ነው ነገሮች የሆነው።
እውነት ነው።
ዛሬ ማታ ምልክት በህይወት ይሆናል።
አሜን። አሜን።
ብዙ ህልሞችን ማታ ማታ እያየህ ነው ያለው።
እውነት ነው።
ሰዎች መጥተው ዘይት ራስ ላይ ሲያፈሱ፣ የሆነ ሰው እየሰጠ እጅ ላይ እየሰጠ የሆነ አገልጋይ ይሄ ነገር ዛሬ ተፈጸመ።
እውነት ነው። እውነት ነው። እውነት። አሜን።
አልሰማችሁም? አሜን ያለ ሰው አሜን።
አሜን።
ንገሩት፣ የተባለልህ ተፈጽሟል በሉት። እግዚአብሔር እንዲህ አለኝ፣ ይሄንን ሰው ሰው በማያውቀው መለኮታዊ አሰራር አስነሳዋለሁ።
አሜን።
ያዩ ሁሉ ያሾፉ ሁሉ እስከሚደነቁ አንተ በቃ አሁን እግዚአብሔርን ይዘኸዋል።
አሜን።
በቃ ይሁን የኔ ነገር ይውጣ እያልክ ነው ያለው።
እውነት ነው።
እግዚአብሔር በማይታወቅ ቅባት እንደሚያወጣ እየተናገረህ በሌሊት እየተናገረህ አያለው በህልምህ።
እውነት ነው። እውነት ነው።
አሁን ግን ይሄ ማታ የእሱ ማታ ነው።
አሜን።
አንዳንዶቻችሁ አሜን ካላችሁ ይሆናል። ንገሩት፣ ያንተ ማታ ነው፣ ፈጥኗል በሉት። እዚህ ቦታ ላይ ክብር ነው የሚያገኝህ። እንዲህ ትላለህ። በትንቢት ማገልገል ብቻ ሳይሆን ክብር የሚታይ ዊልቸር ላይ አንድ ላይ በሌሊት ላይ ስመለከት ከ wheelchair ሰዎችን እያስነሳ ስትጸልይ ይሄ ሰው ላይ ከባድ የ healing ቅባት።
እውነት ነው። ክብር ሁሉ ነው። እውነት ነው። አሜን።
እስቲ አሜን ነው ወይ? የማይታወቅ ነገር አንተ ላይ መጥቷል በሉት። አጠገባቸው ነው ሰው ያላወቀው በሉት፣ በሰው ያልታየ በይው አንተ ላይ ዛሬ ማታ ይፈጸማል። ውሰደ። ያዝ አድርጉትና surprise ተፈጸመ በሉት። ይኸውልህ ትንቢቶች ውሸት ሆነው ሳይሆን ለማስፈጸም ነው።
እውነት ነው።
አሁን አንተ የመጣው በቃኝ ጌታ ሆይ አሁን የተባለው ይሁን ነው ያልከው።
እውነት ነው። እውነት ነው።
እስቲ ዛሬ ሆነ በሉት አጠገባቸው።
አሜን። በኢየሱስ ስም አሜን።
የክብር እሳት ይለፍበት።
አሜን።
መናፍስቶች ጋር ስትታገል ሌሊት አያለሁ።
እውነት ነው።
የመናፍስትን አሰራር በጣም የሚገርም አረብ ሀገር አንተን ይልካል እግዚአብሔር።
እውነት ነው። በጣም እውነት ነው።
አረብ ሀገር አረቦች ምድር ላይ ያለውን የአረብን ክፉ መንፈስ ትመታለህ።
እውነት ነው። አሜን።
እግዚአብሔር በዛ ምድር ላይ ልጄን ኢየሱስን ገልጣለሁ።
አሜን።
በዚህ ሰው የሚገለጠው ክብር ከተፈጥሮ በላይ የለመድከው ከአቅም በላይ ከተፈጥሮ በላይ።
አሜን።
እስቲ ብድግ በልና ጨብጭበ ለኢየሱስ ክብር ስጥ። እሳት አጨብጭቡና ለጌታ ክብር ክብር። ሰሞኑን ያየኸው ነገር ሆኗል በለው ይለኛል።
እውነት ነው።
በቃ ሆነ።
ሰለቸኝ መመሳሰል መቀላቀል፣ በቃ ሰለቸኝ። መኖር ከሆንኩ ለአንተ ልኖር ነው። በቃ ማግበስበስ ይብቃ። ለአንተ ብኖርም ብሞትም ለአንተ በቃ ምን ያደርጋል?
እንዲህ አይነት ጀግና ሆነ በሉታ።
አሜን። ሻካቱኮማ
ይኸውልህ እንዲህ ነው የሚሆን። ያልተጠበቀ ቦታ ራስን ታገኘዋለህ።
አሜን።
ሺ ከማንታ።
እግዚአብሔር መጥቶልሃል።
አሜን።
I don't know፣ እኔ የዚህ ሰው የዘገየበት የሚመስለው ነገር ግን ሲፈጥንለት።
ማካት ራባዳሞስ። አሜን በኢየሱስ።
እስቲ ንገሩት፣ ነገር ፈጥኗል በሉት። በጣም ተከታታይ የሆኑ ሰማይ ተከፍቶ ራእዮችን ስታያያለሁ።
እውነት ነው።
ህልሞች በጣም በጣም ብዙ ለአይምሮ የሚከብዱ።
ብዙ ብዙ በቃ የሚከብዱ ለአይምሮ። አዎ።
ለአንተ ነው እንጂ የከበደው ለእግዚአብሔር ቀላል።
ብዙ እውነት። አሜን።
ንገሩት፣ ለአንተ የከበደ ለጌታ ቀላል ነው በሉት። አለ።
ሌላ ምንም አይደለም፣ ቅባት።
ቅባት በቃ።
እ?
የልዩነት ቅባት በቃ። በቃ እንደ ክርስቶስ በአንድ ቃል ታሪክን መስራት በቃ።
የልዩነት ቅባት። ና ጨብጠኝ፣ ይጋባበት ይሄ።
እልልታ ጭብጨባ ለጌታ ክብር። ዛሬ ኮቴያችሁ በጣም ከባድ ብዙ ሰረገላ እንደሆነ ይከብዳል። ንገሩት፣ አንተ በምትገባበት ሰፈር ውስጥ ዛሬ ምልክት ይሆናል በሉት። ያዙትና እኔ ከመጣው ክብር የተነሳ ኃይለኛ የሆነ መልእክት እየመጣ ነው። ለአንድ ሰው ግን ሰጣለሁ። የታወጀብህ አዋጅ እያለ እሱን ዘሎ በረከት ያገኘሃል። ንገሩት፣ አዋጁ ተገልብጦ በሉት። አጠገባችሁ እግዚአብሔር በሉት ባንተ ላይ መስራቱ ይሰማል። አረ አሜን ያለ ይውሰድ። አሜን ነው ወይ? ይኸው ጠላትሽ ወደቀ ሲሉ አሁን አንቺ መነሳትሽ ይሰማል። ንገሩት፣ የመነሳት ዘመን ደረሰ።
አንዳንዶቻችሁ በከባድ ክብር ስትነሱ አያለሁ።
ሰው በማያውቀው ክብር አስነሳኝ የሚል አለ። ዛሬ ማታ ተፈጸመ። ጠላት እያየ ተፈጸመ። ያዝ አርጉትና ተፈጽሟል በሉ። ተፈጽሟል። ለእንጀራ የማይተነብዩ
እና እዚህ ቦታ ላይ መጽሐፍ ቅዱስ ሲናገር የጥንቱ ነገር ተፈጸመ። ይሄ ተፈጸመ የሚባለው ቃል እዚሁ ቦታ ላይ እያለ አንድ ነገር ልንገራችሁ። እንዳይፈጸም ነገራችሁ ያለ አውሬ ዛሬ ተመቷል። ለዚህ ነው የኢሳይያስ መጽሐፍ የሚያጠበጥበው ስለ ክርስቶስ ነው፣ ስለ ጌታ ምጽአት ነው። ከላይ ስትመለከቱ ስለ ኢየሱስ ነው የሚናገረው፣ ግን እዚህ ቦታ ላይ ስለ ጉብኝት ይናገራል። እነሆ የቀደመው ነገር ምን ብሏል? ተፈጽሞ። አሁን የተደጋገመ ህይወት ያሰለቻችሁ ሰዎች
በአዲስ ጉልበት ዛሬ ማታ ጀምሮ መውጣት ይሆንላችሁ። ንገሩት፣ ድግግሞሽ በህይወት ላይ አይሆንም በሉት። ይሄ የድግግሞሽ ትንቢት፣ የድግግሞሽ መገለጥ ዛሬ እዚህ ሰማ፣ ነገ እዛ ሰማ፣ ተነገ ወዲያ እዛ ሰማ፣ ይቆማል። ዛሬ የተፈጸመ ነገር የሚጨበጥ የሚዳሰስ ነገር እጅ ይገባል። ያለቀ ነገር ነው ማየው ዛሬ ማታ። እኔ እውነቴን ነው የምነግራችሁ። ሰዎች አሁን እንኳን ብዙዎቻችሁ ተጨንቃችሁ እዚህ ቦታ ላይ እንደመጣችሁ አይቻለሁ። የእኔ እጅ አጭር ነው። ረዥም የሆነ እጅ በአንድ ጊዜ ብዙ ቦታ መድረስ የሚችል ዛሬ ያንተን ነገር ይነካዋል። ንገሩት፣ ነገር ተነክቷል በሉት።
ብዙ ጊዜ እንደምናገረው የእግዚአብሔር ነገር ቅጽበታዊ ነው። እግዚአብሔር መብራቱን እንደምናበራ on off ማድረግ ይችላል። በዛች ሰከንድ ውስጥ በዓለም ያለውን በአይናችሁ ከፍታችሁ እስከምትዘጉ ድረስ ወይንም ዘግታችሁ እስከምትከፍቱ ድረስ የእናንተንና የኔን ነገር በአንድ መፈጸም ይችላል። ዛሬ እያየ ጠላት የተፈጸመ ነገር እጅ ይገባል።
ጩሁና ተፈጸመ በለኛ እንዴ። ድገሚና ተፈጸመ በሉኛ እንዴ።
አብርሃምን እግዚአብሔር በየጊዜው እየመጣ አብርሃም ልጅ ትወልዳለህ። ዛሬም ይመጣና እግዚአብሔር አብርሃም ልጅ ትወልዳለህ፣ ዘርህን እንደ ሰማይ ከዋክብት አደርጋለሁ፣ እንደ ምድር አሸዋ አደርጋለሁ ሲል 15ኛው ምዕራፍ ላይ ኤሌዘርን አየ። ልባርካችሁ፣ የፈራችሁት አይወርሳችሁ። ያዙትና ኤሌዘር አይወርስህም በሉ፣ ኮራ በሉ። አሜን ነው። እግዚአብሔር ያለው ይሆናል። ሲጀምር ቃሉ እኔ እግዚአብሔር ነኝ።
እናንተ ብቻ ለተቀረጸ ምስል ክብሬን ምን አለ? ጣዖት አይደለም እግዚአብሔር፣ አዳልሞቴ አይደለም። ነገር አይደጋግምም። ቃሉ ካፉ የወጣው በመሬት ላይ ደርሶ ያሻውን ሳያረግ ወደ እኔ ተመልሶ ይላል ቃሉ። እና አብርሻ በአቋራጭ ሄደ። ምን አይነት የኪዳን አምላክ ነው! 15ኛው ምዕራፍ ላይ ኤሌዘር ሊወርሰኝ ነው አለ። No no አለ፣ ካፌ ወጥቷል። በዛ ጊዜ ሳራና አብርሃም ጥርሳቸው አልቋል። እርጅና የሚባለው ነገር እና ወጉ ጠፍቷል። እግዚአብሔር contact አደረገ። ዛሬ ነገራችሁን ያገናኘዋል። እና በ15ኛው ምዕራፍ ላይ ኤሌዘር ሊወርሰኝ ነው፣ ከጉልበቴ የሚወጣው አይወርሰኝም ሲል እግዚአብሔር እኔ ኤልሻዳይ ነኝ፣ በፊቴ ምን በል ተመላል ፍጹምም ሁን። ከጉልበቴ የሚወጣው ይወርሳል እንጂ የምትፈራው፣ እባክህ ንገርልኝ አጠገብ፣ የምትፈራው አይወርስም። እግዚአብሔር ለምን አለ ብትሉ እግዚአብሔር ሰርቶ እንጂ ትንቢት የሚያመጣው ገና የሚሰራ ነገር የለውም። የእናንተን ነገር እግዚአብሔር ሲናገራችሁ ያለቀ ነገር ላይ እንጂ እግዚአብሔር ገና ከእናትሽ ማህፀን ስትወጣ ልክ እንደ ኤርሚያስ ማለት ነው። ከእናትህ ማህፀን ሳትወጣ ምን ብያለሁ? አውቄሃለሁ። ከወርሳለህ በወርሳለህ አውቄሃለሁ። ለአሕዛብ ትነቅላለህ፣ ታፈርሳለህ። ገና እኮ በልጅነቱ እኮ ነው እግዚአብሔር የተናገረው። ከልጅነቱ እግዚአብሔር ሲናገር ራሱን ተማምኖ ይናገራል። ንገሩት፣ እንደ እግዚአብሔር ራሱን የሚተማመን አምላክ የለም በሉት እባካችሁ። አሜን ነው ወይ? እስቲ ለጌታ ክብር እልልታ ጭብጨባ። ትንቢት ሲተነበይልህ፣ ትንቢት ሲመጣ ገና ነብዩ አምጦ አይደለም የሚያመጣው፣ ያለቀ ጉዳይ ላይ። አሁን ያለቀውን ጉዳይ አምጥቼ ለ somebody ይናገርና እግዚአብሔር right ያደርጋል። ዛሬ ማታ የብዙዎቻችሁ ነገርን right አድርጓል። ያዙት፣ ሴጣን እያየ በሉት፣ ያዙትና ጠላት ጆሮው እየሰማ ያንተ ነገር መፍጠኑ በአደባባይ ይሰማል። አንዳንዶቻችሁን ሽው ያደርጋል እግዚአብሔር። ብታምኑ ይሻላችኋል እንደ አብርሃም። አብርሃምም አመነ ጽድቅ ሆኖ ተቆጠረለት። በማይታመን ዓለም ላይ ሆኖ እግዚአብሔር እንደሚመጣ ይመጣና ይነግረዋል። እንደሚመጣ ይነግረዋል። 15ኛው ምዕራፍ ላይ የምታየው የሚያስፈራም ነገር ቢሆን እኔ ኤልሻዳይ ነኝ አለ። በፊቴ ፍጹሙን ተመላለስ አለው። ወደ ግራም ወደ ቀኝም አትበል፣ ያልኩህን ብቻ ይዘህ ተቀመጥ። እግዚአብሔር ያለ ይሆናል በሉት። ያዙትና
ሰይጣን ውሸታም ነው፣ የውሸት አባት። እግዚአብሔር እዚህ ጋር ሲመጣ እዚህ ጋር አበባ ጉንጉን ይዞ አይመጣም። እግዚአብሔር እዚህ ጋር አለሁልሽ ሲል እዚህ ጋር ደግሞ የለም ውሸት ነው ይላል። ይህንን X አድርጌ ዛሬ ይህንን right አለ። ዛሬ ነገር በእጅ ይገባል በሉት። ያዙት። ስለ መፈጸም በጣም ብዙ ነገር ልነግራችሁ እችላለሁ። እናንተ ጋር ያለ ጉዳይ፣ የተከማቸ ጉዳይ ዛሬ ይወጣል። ያዙትና ነገር ሲፈጸም በሉት፣ እያንዳንዱ ነገር መውጣት ይጀምራል በሉት።
ዛሬ በዚህ ቃል ነገራችሁ ላይ የተቀመጠውን ጅኒ ነቀልኩት። አብርሃም እንደተናገረ 99 ዓመት ሲሆነውና 100 ዓመት ሲሞላው እግዚአብሔር አንድ ብሎ ጀመረ። የእግዚአብሔር ፍጥነት ለእኛ ረዥም ሊሆን ይችላል፣ ለእግዚአብሔር ግን ፍጥነት ነው። እንደው ነገሩን እኔ ልንገራችሁ፣ ነገራችሁ ሳይፈጸም እድሜያችሁ ይረዝማል እንጂ አትሞቱም። ምን አለ አሜን የሚለኝ ሰው አማኝ ያዙትና እድሜ ይረዝማል እንጂ ሳይፈጸም አትሞትም በሉት። እግዚአብሔር ያለውን ሳታይ ሰይጣን ቁርጡን ይወቅ። አንዳንዶቹ በቃ አላገባሽም እኮ ዘመንሽ ሄደ ምናምን፣ እድሜሽ ይረዝማል እንጂ ታገቢያለሽ። ሰይጣን ውሸቱ ነው። አሜን ነው ወይ? እግዚአብሔር እድሜ በእጁ ነው። ትንቢትን ተናግሮ እድሜን ማሳጠር አይችልም። የተናገረ ይሆናል። በተፈጸመና በሚፈጸምና ገና ይፈጸማል በሚባለው መካከል ረጅም ርቀትም ቢኖረው እግዚአብሔር ያለው ግን በሕይወታችሁ ይሆናል። ዮሴፍን ተመልከቱ። ጉድጓድ ውስጥ አሉት። ተነሳና ወደ ጲጥፋራ ቤት ገባ። ከዛስ በኋላ ግብፅ ላይ ተሾመ። የጲጥፋራ ቤት እንደውም እሱ በመግባቱ ምክንያት ተባረከ። በጣም ደስ የሚለኝ እግዚአብሔር ከእርሱ ጋር ነበር ይላል። ግን በዛ ሁሉ ነገር ውስጥ ነገር የሚያዝል ነበረ። ጲጥፋራ ቤት ደግሞ ሚስቱ የጲጥፋራ ሚስት ደግሞ ከኔ ጋር ካልተኛ እሱን ጥሎላት ጃኬቱን ሮጠ፣ እስር ቤት ገባ። አቤት የእግዚአብሔር አመጣጥ! እግዚአብሔር ምስክሬ ነው። በማይመስል ነገር መጥቶ እጃችሁን ባፋችሁ ያስጭናል።
ንገሩት፣ እግዚአብሔር በማታውቀው መንገድ ይመጣል በሉት። ያዙትን አይመስልም። እስር ቤት የገባ ሰው ጠቅላይ ሚኒስቴር ይሆናል? በፍጹም አይታመንም። እግዚአብሔር ስላለ ግን ሆነ። እግዚአብሔር ያለ ይሆናል በሉት። ያዙትና ለዚህ ነው እግዚአብሔር ያላችሁ እያለ ጠላት የቀደመ የሚመስለውን ወደኋላ ይመልስና እግዚአብሔር ያላችሁ ዛሬ ተፈንጥሮ ፊታችሁ ይቀርብ። ነገሩ ይሆኗል በሉት። ይሆናል አይደለም፣ ሆኗል።
ምን አለ? እስቲ ተፈጸመ በሉ።
ክብርን እሰጥሃለሁ የኔ አባት፣ ክብርን እሰጥሃለሁ የኔ ኢየሱስ። የማልችለውን ያስቻለኝ፣ አቤት ስንቱን ቀን አሳለፈኝ፣ ተራራው ሸለቆ እንዳያደክመኝ በአባትነት ቃሉ እያባበለኝ ተጽናናሁኝ። አይ እምባዬን ታበሰ። አይጥልም አይረሳም እግዚአብሔር፣ ምስክር ነኝ እኔ። ከሰማሁት በላይ አቁሞኝ አይቻለሁ ባይኔ። አሄ አይጥልም አይረሳም እግዚአብሔር፣ ምስክር ነኝ እኔ። ከሰማሁት በላይ ሲረዳኝ አይቻለሁ ባይኔ። በጌታ የተረዳ እልልታ ጭብጨባ። ሃሌሉያ። ቆመን ጌታን እናመልከዋለን። እሱ በዙፋኑ ላይ ቁጭ ብሎ ይመለክ። ሃሌሉያ። እኛ ደግሞ ከፍ እናደርገዋለን። ሃሌሉያ። አሹ ከኢየሱስ ጋር ሲሄዱ፣ ከጌታ ጋር ሲሄዱ፣ ከኢየሱስ ጋር ሲሄዱ፣ ከጌታ ጋር ሲሄዱ፣ እንዴት ያምራል ጎዳናው፣ እንዴት ያምራል መንገዱ። የሕይወቴ ብርሃን ኢየሱስ የኔ አለኝታ፣ ወይ የሕይወቴ ብርሃን ኢየሱስ የኔ አለኝታ፣ ምን ጠፍቶ ካንተ ቤት እንደ ስምህ ጌታ። አሹ ይገባል። ሃሌሉያ። እሰይ። አላረክም ብዬ አላማርርም፣ ደግሞ በሁኔታ ምስጋና ናቸው። ዘምርልሃለሁ ሁሌ ጠዋት ማታ፣ አዜምልሃለሁ የሕይወቴ ጌታ። አላረክም ብዬ አላማርርም፣ ደግሞ በሁኔታ ምስጋና አልተውም። ዘምርልሃለሁ ሁሌ ጠዋት ማታ፣ አዜምልሃለሁ የሕይወቴ ጌታ። ቢሞላ ደግሞ ባይሞላ፣ ቢሳካ ደግሞ ባይሳካ፣ ኧረ እኔ አላቆምም ምስጋና፣ ኧረ እኔ አላቆምም ምስጋና። ደመና ቢታይ ባይታይ፣ ሸለቆ ውይ፣ ኧረ እኔ አላቆምም እልልታ፣ ኧረ እኔ አላቆምም ምስጋና፣ ምስጋናዬ አምልኮዬ አላቆም እልልታ፣ ምስጋናዬ ዝማሬ አላቆም እልልታ ያለው፣ ምስጋናዬ ዝማሬ አላቆም እልልታ፣ ምስጋናዬ አሰይ ሃሌሉያ። አላረክም ብዬ አላማርርም፣ ደግሞ በሁኔታ ምስጋናን አልተውም። ዘምርልሃለሁ ሁሌ ጠዋት አዜምልሃለሁ የሕይወቴ ጌታ፣ አላረክም ብዬ አላማርር የኔ ጌታ፣ ደግሞም በሁኔታ ምስጋናን አልተውም። ዘምርልሃለሁ፣ አዜምልሃለሁ የሕይወት ሄይ ሄይ ቢሞላ ቢሳካ ኧረ እኔ አላቆም እልልታ፣ ኧረ እኔ አላቆም። ደመና ሸለቆ ኧረ እኔ አላቆምም። ምስጋናዬ አምልኮዬን አላቆም እልልታ፣ ምስጋናዬ ዝማሬ አላቆም እልልታ፣ ምስጋናዬ ዝማሬ አላቆም። ውይ! አላፈርኩም አልከሰርኩም አንተን አንተን ብዬ፣ አላፈርኩም አልከሰርኩም ጌታን ጌታን ብዬ፣ ከትላንቱ ዛሬ ብሷል ምስጋና፣ ብሷል ምስጋናዬ፣ ብሷል፣ ውይ፣ ብሷል ምስጋናዬ፣ ብሷል ዝማሬ። እሰይ! አላፈርኩም አልከሰርኩም አንተን አንተን ብዬ፣ አላፈርኩም አልከሰርኩም ጌታዬን አምልኬ፣ ከትላንቱ ዛሬ ብሷል። ምስጋናዬ ብሷል፣ እልልታዬ ብሷል። እሰይ! እሱማ ሞኝ ነው ጊዜውን ይፈጃል፣ ኢየሱስ ኢየሱስ ሲል ዕድሜውን ይፈጃል ቢሉኝ ከሰነፎች መንደር አንዳንዶቹ፣ እኔ ግን ማዳኑን አያለው ባይኖቼ፣ በምድር 100 እጥፍ በሰማይ የዘላለም ሕይወት አለኝ አለኝ። ሃሌሉያ! እሰይ! ይገባዋል ጩኸት እልልታ ለዚህ ጌታ። ሩሻ ባዳና ሞራባሴ። ጌታን በቋንቋዎች ሁሉ ማምለክ በጣም ደስ ይላል አይደል? ብችል እንደውም የኢትዮጵያን ብሔር ብሔረሰቦች ቋንቋ ሁሉ ጌታ ቢሰጠኝ ደስ ይላል። ደራሽ አለ ካላችሁ ከኢየሱስ ውጪ ማን አለ? ጠበቃ አለ ካላችሁ ከአባቴ ውጪ ማን አለ? አንድ እርምጃ ቀርቶት በእኔና በሞት ጣልቃ ገብቶ አዳነኝ በድንገት በድንገት። ወይ ረዳኢ ዶ ኣሎኪ ትብሎ ብዘይካ ኢየሱስ መን ኣሎኒ? ጠበቃ ዶ ኣሎኪ ትብሎ ብዘይካ ኣቦይ መን ኣሎኒ? ሓደ ተሪፉ ኣባየን ሞትን ጣልቃ ኣድሒኑኒ ከሞት ከሞት። ኧረ ያድናል ኢየሱስ። ሃሌሉያ! በጭብጨባ በእልልታ እናመልከዋለን። ሃሌሉያ! ሰላም አለኝ ካንተ ጋር፣ ሰላም አለኝ፣ ሰላም አለኝ ካንተ ጋር፣ ሰላም አለኝ። በዚህ ጌታ ሰላም ያገኘ። ሰላም አለኝ ካንተ ጋር፣ ሰላም አለኝ፣ ሰላም አለኝ ካንተ፣ እውነት እግዚአብሔር ያሳረፈው። ሃሌሉያ! ሰላም አለኝ ካንተ ጋር፣ ሰላም አለኝ፣ ሰላም አለኝ ካንተ ጋር፣ ሰላም አለኝ፣ ሰላም አለኝ ካንተ ጋር፣ ሰላም አለኝ፣ ሰላም አለኝ ካንተ ጋር፣ ሰላም አለኝ። በልዑል መጠጊያ እንደሚኖር ሰው ሁሉን በሚችለው እደገፋለሁ። በልዑል መጠጊያ እንደሚኖር ሰው፣ ሃሌሉያ፣ ሁሉን በሚችለው እደገፋለሁ። አምላክ ጥላ ስር ምን እሆናለሁ? አምላክ ጥላ ስር ምን ያገኘኛል? አምላክ ጥላ ስር ሰላም ደስታዬ፣ አምላክ ሰላም ካንተ ጋር ሰላም አለኝ፣ ሰይ ሰላም አለኝ፣ ካንተ ጋር ሰላም አለኝ፣ ሰላም አለኝ። እሰይ ብርና ወርቅ የለኝም፣ ሰላሜ ግን ታላቅ ነው። ምስኪን ሰው ብመስል እንኳን ውስጤ ግን ኃያል ነው። ለዚህ ያደቃኝ ኢየሱስ ነው። ለዚህ ያበቃኝ ኢየሱስ ነው። ተራራን አልወጣም አቀበት ቁልቁለቱን፣ እንዲያው በነፃ አገኘው የዘላለም ሕይወት። ለዚህ ያበቃኝ ኢየሱስ ነው። ለዚህ ያበቃኝ ኢየሱስ ነው። ተከምሮ ተከማችቶ ሀብት ቢበዛ ጥሪት በዝቶ ሰላም አይሆንም ደህንነት፣ ደህንነት አይሆን ሕይወት ቀርቶ፣ በሞት ፋንታ ኢየሱሴ መኖር ይሻላል ተክቶ። ብርና ወርቅ ከሞላ ምስኪኗ እኔ እሻላለሁ። ሰላም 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 ኢየሱስ ነው። ሰላም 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 ደመናም የለ ንፋስም የለ ሳላይ አምናለሁ እንዲህ ይሆናል። ባዶ ሸለቆዬ በውሃ ይሞላል። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታ በሽታው ችግሩ ያለ ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው ያለ ደመናም የለም አይታየኝም ባይ ንፋስም የለም አይታየኝም ባይ ሳላይ አምናለሁ እንዲህ ይሆናል። ባዶ ሸለቆዬ በውሃ ይሞላል። ይሄ ነው የገባኝ ዝም ብሎ መዘመር። የመጨረሻ ኢየሱስ ጌታ ነው። ይኸውልህ በሁኔታው ላይ፣ በጥያቄው ላይ፣ በበሽታው ላይ፣ በችግሩ ላይ ዘምርበት፣ አምልክበት። ሃሌሉያ። በዙሪያዬ ያለው ችግሬ ይህን ባይነግረኝም፣ ነገርሽ ሞተ ተቀበረ አበቃ ቢለኝም፣ አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬም በዙፋኑ ይተጋል ስለኔ። በዙሪያዬ ያለው ችግሬ ይህን ባይነግረኝም፣ የአንቺ ነገር በቃ ከተመ አበቃ ቢለኝም፣ አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬ በዙፋኑ የምታምነው ሃሌሉያ። እኔ ማምነው ተራራሽ ይናዳል። እኔ ማምነው ሸለቆሽ ይሞላል ያለኝ ነው። እኔ ማምነው አላምንም ሁኔታን፣ አላምንም ችግሬን፣ እግዚአብሔርን አምነዋለሁ ይሰራል ነገሬን። እግዚአብሔርን አምነው ይሰራል ነገሬ። እግዚአብሔርን አምነው ይከፍታል መቃብሬ። እግዚአብሔርን አምነዋል። አላምንም ሁኔታን፣ አላምንም ችግሬን፣ እግዚአብሔርን አምነዋል ይሰራል ነገሬ። እግዚአብሔር ልጅ መውለድ በ90 ዓመት ለሳራ ከባድ ነው ሲገመት፣ ግን እግዚአብሔር ካለ ሆነ ነው። እጁ ድንቅ ይሰራል ጌታ ነው። በደረቁ አጥንቶች ነፍስ መዝራት እንደ ሰው ሲታሰብ በምን ጉልበት፣ እንደ እግዚአብሔር ግን ቀላል ነው። እጁ ድንቅ ይሰራል ጌታ ነው። እሱ ትልቅ ነው ከሁኔታ በላይ፣ እሱ ትልቅ ነው ከሁኔታ በላይ። ያልታሰበ ነገር ያ ባላሰብነው ነገር ላይ ድንገት መጥቶ surprise የሚያደርገው እኔ ምክንያት surprise ሆኜ አውቃለሁ። በጣም አስገርሞኝ ያውቃል። ማዕበሉ ለምን ነካኝ አልልም ይንካኝ፣ ወጀቡ ለምን ገፋኝ አልልም ይግፋኝ፣ ማዕበሉ ለምን ነካኝ አልልም ይንካኝ፣ ወጀቡ ለምን ገፋኝ አልልም ይግፋኝ። የአባቶች አምላክ ትናንት የረዳኝ ዛሬም ነግሮኛል እንደሚያሻግረኝ። ይሄዳለሁ፣ ማን ነው የሚያስቆመኝ? እደርሳለሁ አውሬው ሳይበላኝ። ይሄዳለሁ፣ ማን ነው የሚያቆመኝ? እደርሳለሁ ወይ እሄዳለሁ፣ እሄዳለሁ። ሁሉን ይችላል በኔ ላይ፣ ይችላል በኔ ላይ፣ ይችላል በኔ ላይ። የነፍሴ ጌታ አይደለም ወይ? ይችላል በኔ ላይ። ሁሉን ይችላል በእኛ ላይ፣ ይችላል በእኛ ላይ፣ ይችላል በችግሩ ላይ፣ ይችላል በጥያቄው ላይ፣ ይችላል በበሽታው ላይ። የነፍሴ ጌታ። ትንቢታዊ ዝማሬ መዘመር ወዳለሁ። ለምን መሰላችሁ? አዎ፣ መዝሙር የፕሮግራም መክፈቻ አይደለም። ራሱን የቻለ ትልቅ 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 አገልግሎት ነው። የሚሆንልህ ነገር አለ ካመንክ፣ ካመንሽ። ቁዘማውን ይውሰደው። እስቲ ያለባችሁን ጥያቄ ሁሉ ያዙትና በሽታ ቢሆን፣ ጥያቄ ቢሆን፣ እንቆቅልሽ ቢሆን ቁዘማውን ይውሰደው። እሱ የጠላት ንብረት ነው። ሞት አይሆንም በሕይወቴ፣ ገልብጦታል መድኃኒቴ ዛሬ ተገልብጧል። ቁዘማውን ይውሰደው። ይኸውካ የኔ አይደለም ያንተ ነው በሉት። የኔ አይደለም ያንተ ንብረት ነው። እሱ የጠላቴ ንብረት ነው። ሞት አይሆንም በዘመኔ፣ ገልብጦታል መድኃኒቴ። ሃሌሉያ፣ ገልብጦታል መድኃኒቴ። ንጉሥ መባል እየተገባው ዝጉን ማህተም እየፈታው ለሌላ አንሰጥም ክብሩን ሞትና ትንሣኤውን። መባል ያለበትም አንበሳ ሞትን ድል አድርጎ ለተነሳ ሰማይ ያረገ በደመና ዳግም ይመጣል እንደገና። ይሄ ነው ንጉሥ፣ እንዲህ ነው ንጉሥ፣ ይሄ ነው ንጉሥ፣ እንዲህ ነው ንጉሥ። አንበሳው፣ አንበሳው ይገባዋል ጩኸት እልልታ። ውይ! እሰይ! የመሞቴን ዜና ሊሰማ እንደቋመጠ ልክ እንደ ሃማ እግዚአብሔር ሲፈርድልኝ ለኔ እንደ መርዶክዮስ ሆነ ዘመኔ። ጨርሻለሁ። እጆቻችሁን ከፍ አድርጉ። ሃሌሉያ። ያው ዛሬ ረጅም ጊዜ ወሰድኩት ሳላስቀር እንደባለፈው ቶሎ ስለወጣው በደንብ ያለውን ጨምቄ አራግፌ። ፓስተር ነቢይ እግዚአብሔር ሰው አከብርሃለሁ። እጆቻችሁን ከፍ አድርጉ። ስንቱ ተስፋን ይዞ እያጉረመረመ በሆነው ባልሆነው ምድረ በዳ ቀረ። የሚመራው ሙሴ ግብ እንዳያደርሰው ሞት መጥቶ ከሩቁ እሱንም መለሰው። የኔ ግን ኢየሱስ እንደዚህ አይደለም። ምድረ በዳን ይዞ ያኖራል ዘላለም። ሁሉን አሸንፎ ሰማይ እንደሄደ ልቤም ከሱ ጋር ተጓዘ ነጎደ። ያየ ሁሉ ይናገር ስለ ጌታ ክብር፣ ያየ ሁሉ ይመስክር ስለ ኢየሱስ ክብር። እኔ ሳይቻለው ጣልቃ ገብቶ ሕይወቴን ሲያሳምረው ይሄ ጌታ። ፋሬስ እንዳልባል ጥሼም እንዳልወጣ ድንበሬን እንዳልወርስ ምርኮን እንዳልመልስ የሚከለክለኝ አለ ወይ?
ኧረ አለ ወይ፣ አለ ወይ? በዙሪያዬ ያለው ጠላት ያለው ይስማ፣ የምገለጥበት አለኝ ብዙ ዜማ። ምስጋናን ስሰዋ ሳዜም ለጌታዬ የሚገዳደረኝ ወደቀ ከላይ። ልውጣ ልሂድ ልውረስ ይታወቅ ሰፈሩ፣ ናፈቀኝ ሲሸበር የሰይጣን መንደሩ። ጌታን ተከትዬ ቅጥሩን እዘላለሁ። አረ ጌታ ኢየሱስ ጌታ ነው። እልልታ፣ ጩኸት፣ ሃሌሉያ!